በማንኛውም ኃይል ሊከሰት የሚችልን የጸጥታ ችግር ተደራጅተው ለመመከት መዘጋጀታቸውን በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ የሚገኙ ወጣቶች ተናገሩ። ከተማ አስተዳደሩ ከሁሉም ቀበሌዎች ከተውጣጡ ወጣቶች ጋር በወቅታዊ የሰላም ጉዳዮች ላይ ተወያይቷል። በአማራ ክልል ታጥቀው የሚንቀሳቀሱ አካላት የሕዝቡን የዕለት ከዕለት ኑሮ እያወኩ በመሆኑ ወጣቱ ሊታገለው እንደሚገባ የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ገብረ ዮሐንስ የሽነህ ተናግረዋል። ህወሓት ወደ ለመደው ጦርነት የመሄድ አዝማሚያ እያሳየ በመሆኑ ለሀገራችንና ለዞናችን ስጋት እንዳይሆን ወጣቶች አካባቢያቸውን በተጠንቀቅ እንዲጠብቁም መምሪያ ኃላፊው መልእክት አስተላልፈዋል። የወልቃይትን ሕዝብ የአማራ ማንነት በኃይል ለመንጠቅ የሚደረግ እንቅስቃሴ ተቀባይነት እንደሌለው የተናገሩት የሰቲት ሁመራ ከተማ አስተዳደር ከንቲባ አለሙ አየነው ከመከላከያ ሰራዊቱ ጋር በመተባበር የጸጥታ ኃይሉን መገንባታቸውን ገልጿል። በውይይት መድረኩ ላይ የተሳተፉ ወጣቶች ጸረ ሰላም ኃይሎች በዞኑ የሚያደርጉትን ጥቃት ተደራጅተው ለመመከት መዘጋጀታቸውን ተናግረዋል። የዞንና የቀጠናውን ሰላም ማስጠበቅ የሚቻለው ወጣቶችን በማሳተፍ መሆኑን ያስረዱት አስተያየት ሰጪዎቹ አመራሩ ከወጣቱ ጋር ተቀራርቦ እንዲሰራም ጥሪ አስተላልፈዋል። ዘገባው የአምሳሉ አሞኘ ነው።